ሰላም የቻናሌ ተከታታዮች፣ በአዲስ እና አጓጊ ቪዲዮ ዳግም ተመልሰናል። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሻይዎን የሚያዙና የዛሬውን አስደናቂ የዓለማችን እውነታ እንቃ
ለዛሬ ይዤላችሁ የቀረብኩት በዓለማችን ላይ እጅግ አስደናቂ ስለሆነ የዛፍ አይነቶች ይሆናል። አንደኛ፣ ስጋ በሉ ተክል ወይንም በእንግሊዝኛው the Venus flytrap ይሰኛል። የሳይንሳዊ መጠሪያው Dionaea muscipula ይሰኛል። ይህ ተክል ከሌሎቹ እጽዋቶች ለየት የሚያደርገው ስጋ በል በመሆኑ ነው። ይህ ተክል ስያሜውን ያገኘው ልክ እንደ ቬነስ ፕላኔት አማልክት ውብ አበባ እንደሆነና ልክ እንደ ቬነስ በፀሐይ ውስጥ አንጸባራቂ መልክ ስላለው እንደሆነ ይነገርለታል። በሌላ በኩል በሮም ጣዖቶች ፍቅርም ይመሰላል። የ scientific ስያሜው ዲዮኒያ የሚለው የዳዮን ልጅን ያመላክታል። ይህም የግሪክ አማልክት ነበር። ብቻ ተክሉ ምንም ይሁን ምን ስጋ በል ነው። ምንም እንኳ ሰውን ለመብላት ቢከብደውም አነስተኛ ነፍሳትን ግን ላፍ ቅርጭም ነው የሚያደርጋቸው። ተክሉ ላይ የሚገኙ ልክ እንደ ፀጉር ያሉት ነፍሳት እንዳረፉበት እንዲያውቅ ወይንም sense እንዲያደርግ ያስችሉታል። በዚህ የተከፈተ አፉ ውስጥ ልክ እንደገቡ ክርችም ብሎ ይዘጋል። አንዴ ከተዘጋ ነፍሳቱ ችለው አይከፍቱትም። በዚህም መውጫ ቀዳዳ ይጠፋቸዋል። ተክሉም ጭምቅ አድርጎ ደማቸውን እየመጠጠ ይጠጣል። ስጋቸውንም እየቦጫጨቀ ይበላል። ሁለተኛ፣ the baseball plant። ይህ ተክል በደቡብ አፍሪካ ብቻ እንደሚገኝ ይነገርለታል። ስሙን ያገኘው ከቤዝቦል ኳስ ጋር ስለሚመሳሰል ወይንም ስለሚቀራረብ ነው። የሳይንሳዊ መጠሪያው Euphorbia obesa ይሰኛል። ይህ ተክል በዓለማችን ላይ በአደጋ ውስጥ የሚገኝና እየጠፋ ያለ መሆኑን በዘርፉ ምርምር የሚያደርጉ የእጽዋት ተመራማሪዎች ይገልጻሉ። ተክሉ የተለያየ የወንዴና የሴት አይነት ያለው ሲሆን ቅርንጫፎችና ቅጠሎችን አያወጣም። ከተነካ መርዛማ ሲሆን እስከ 20 ሴንቲሜትር ከፍታ አለው። እንደምትመለከቱት ይህ ተክል በፍጹም ወደ ላይ አያድግም። ክብ እንደ ኳስ እየሆነ ነው የሚሄደው። ሶስተኛ፣ Banyan tree። ይህ ዛፍ ከሾላ ጋር በጣም ተቀራራቢ ወይንም የተመሳሰለ ገጽታ አለው። የዚህ ዛፍ አስገራሚ part በመጀመሪያ በአንድ ፍሬ ይበቅልና እንደ ማንኛውም ዛፍ ያድጋል። ካደገ በኋላ በእያንዳንዱ ቅርንጫፍ ስር ያወጣል። በጣም የሚደንቀው ስሩ ከመሬት ውስጥ ሳይሆን የሚጀምረው ከላይ ከቅርንጫፉ ወደ መሬት ውስጥ ነው የሚገባው። ይህ ዛፍ እጅግ ሰፊ ቦታን ይይዛል። እንዲሁም በርካታ ቅርንጫፎች ይኖሩታል። በዚህም ለብዙ አዕዋፋት መጠለያ በመሆን ያገለግላል። አንዱ የዚህ ዛፍ ስፋት እስከ 2 ሄክታር ይሸፍናል። ለምሳሌ ሰዎች ከዝናብ መጠለል ቢፈልጉ ምን ያህል ሰዎችን የሚይዝ ይመስላችኋል? እስቲ ለሰኮንድ በውስጣችሁ ገምቱ። 100፣ 200፣ 1000፣ 500፣ ምን ያህል ሰው የሚይዝ ይመስላችኋል? እርግጠኛ ነኝ መልሱን ስትሰሙ ግምታችሁ ትክክል እንዳልሆነ ወይንም እንደማይቀራረብ ትረዳላችሁ። አንዱ የ banyan tree እስከ 20 ሺህ ሰዎች ከዝናብ መከላከል ይችላል። ይህ ዛፍ ለመጀመሪያ ጊዜ በአሌክሳንደር the Great ሰራዊትን ይዞ ወደ ህንድ ሲሄድ በ326 BC እንዳገኘው መረጃዎች ይጠቁማሉ። በመጨረሻም በ17ኛው ክፍለ ዘመን በታዋቂው እንግሊዛዊ ገጣሚ በጆን ሚልተን አዳምና ሔዋን ከገነት ሲባረሩ ሰፍተው የለበሱት የቤንያን ቅጠልን እንደሆነ በግጥሙ ላይ ገልጿል። አራተኛ፣ the bottle tree። ይህ ዛፍ ስሙን ያገኘው በያዘው ቅርጽ ምክንያት ነው። እንደምትመለከቱት የጠርሙስ ቅርጽ ነው ያለው። እስከ 20 ሜትር እርዝመት ያድጋል። የዚህ ዛፍ አስገራሚ ነገር ምንድን ነው ያላችሁ እንደሆነ የተነፋው ወይንም የጠርሙስ ቅርጽ ይዞ ያደገው ወይንም ያበጠው የግንዱ ክፍል በውሃ የተሞላ ነው። እስከ 300 ሊትር ውሃ ይይዛል ወይንም ከ15 ጀሪካን በላይ ውሃ አለው። ይህ ዛፍ በህንድ፣ በአንዳንድ አፍሪካ ሀገራትና በአውስትራሊያ ይገኛል። ድርቅ ሲመጣ ውፍረቱ ይቀንሳል ወይንም ይሟሽሻል። ምክንያቱም በውስጡ የሚገኘውን ውሃ ስሮቹ ይጠቀሙታል። በተቃራኒው ዝናብ ሲሆን ደግሞ ውሃ በማጠራቀም ይለጠጣል ወይንም ይወፍራል። ይህ ዛፍ እስከ 500 ዓመት መቆየት ወይንም መኖር ይችላል። አምስተኛ፣ ዓለማችን እጅግ ድንቅ በሆኑ ነገሮች የተሞላች ናት። ነገር ግን እስከ ዛሬ ከሰማችኋቸው ድንቃ ድንቅ ነገሮች ውስጥ ሁሉ ልክ እንደ ናሪላንታ ወይንም ላይትምበር ዛፍ የሚሆን የለም። የዚህ ዛፍ ላይ የተንጠለጠሉ ራቁታቸውን የሆኑ የሴቶች ምስል ይታያል። በጣም በሚደንቅ ሁኔታ ከራስ ፀጉራቸው እስከ እግር ጥፍራቸው ቁጭ የሴት ምስል ነው የያዙት። በእርግጥ የዚህ ዛፍ እውነታ ብዙዎችን ጥያቄ ውስጥ ከቷል። ምክንያቱም ይህን ዛፍ ሳይንቲስቶች እና ቦታኒስቶች አላረጋገጡትም። ነገር ግን እንዲህ አይነት ዛፍ ስለመኖሩ በጥንታውያን አፈታሪኮች ውስጥም አለ። ይህ ዛፍ በ20 ዓመት ለአንድ ጊዜ የሴት ቅርጽ መሳይ እንደሚያወጣ ይነገራል። ይህ ዛፍ በስሪላንካ፣ በታይላንድ እና በህንድ ሂማሊያን አካባቢ እንደሚገኝ ይነገራል። ዛፉን እንደምትመለከቱት መላው ቅርንጫፉ በሴት ምስል የተሸፈነ ሲሆን ሴቶቹ በሚገርም ሁኔታ በሁለት እጃቸው ሀፍረተ ገላቸውን ሸፍነው ይታያሉ። ስድስተኛና የመጨረሻው ሲቆረጥ የሚያለቅሰውና ደም የሚፈሰው ዛፍ በእንግሊዝኛ the bleeding tree ይሉታል። ይህ ዛፍ በጣም በሚደንቅ ሁኔታ ስለት ሲነካው እንባው በደም መልክ ያፈሳል። ብታምኑም ባታምኑም ዛፉ ሲቆረጥ ደሙ እየተንዠቀዠቀ ይፈሳል። የሚፈሰው ደም በሬ ሲታረድ ከሚፈሰው ደም በእጥፍ ይበልጣል። የግንዱንም ደም ለተመለከተ ከዛፍ ላይ የፈሰሰ ሳይሆን አጠገቡ ቄራ ያለ ወይንም ብዙ እንስሳት የታረዱበት ነው የሚመስለው። ከተጠቀሱ የዛፍ አይነቶች እናንተን የገረማችሁ ወይንም እጃችሁን ባፋችሁ ያስጫናችሁ ዛፍ አይነት ካለ በ comment ላይ አኑሩልን። እንዲሁም ከነዚህ ዛፎች ውስጥ የምታውቁት ካለም ንገሩን። የተለየ ባህሪ ያለው ዛፍ ካለም ጠቁሙን። ውድ አድማጮቻችን፣ ከመሰናበታችን በፊት ለዩቱባችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ። ሀሳብ አስተያየት ካላችሁ በ comment ላይ አኑሩልን። ይህን ቪዲዮ ከወደዳችሁት like በማድረግ ለሌሎችም እንዲደርስ share አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን።